ኬንያ የመጀመሪያውን በኮሮና ቫይረስ የተያዘ ሰው ማግኘቷን አስታወቀች። የኬንያው ጤና ጥበቃ ሚኒስትር ሙታይ ካግዌ እንደገለጹት በኮሮና ቫይረስ መያዟ የተረጋገጠው ሴት ከሳምንት በፊት ከአሜሪካ ወደ ኬንያ የመጣች ነች። ግለሰቧ ከአሜሪካ ወደ ኬንያ የመጡት በለንደን አድርገው ሲሆን መጀመሪያ ኬንያ ጆሞ ኬንያታ አውሮፕላን ማረፊያ እንደደረሱ ምርመራ ተደርጎላቸው ነበር። ሚኒስትሩ እንዳሉት በወቅቱ የተገኘባቸው ነገር ያልነበረ ቢሆንም አውሮፕላን ማረፊያ ውስጥ በሚገኝ የለይቶ ማቆያ እንዲቀመጡ ተደርጎ ከቀናት በኋላ በትላንትናው ዕለት ቫይረሱ እንደተገኘባቸው ተረጋግጧል። ሚኒስትሯ አክለውም ህመምተኛው ያሉበት ሁኔታ ደህና የሚባል ሲሆን ምግብም ይበላሉ፣ ትኩሳታቸውም እየወረደ ነው ብለዋል። በሽተኛዋ ከቫይረሱ ነፃ መሆናቸው በኬንያ ብሔራዊ የኢንፍሉዌንዛ ላቦራቶሪ እስኪረጋገጥ ድረስም በለይቶ ማከሚያው ተገልለው እንደሚቆዩ ሚኒስትሯ ገልጸዋል። የኬንያ መንግስት ቃል አቀባይ የሆኑ ሲሪስ ኦጎና በትላንትናው ዕለት እንዳስታወቁት የመንግስት ሰራተኞች ወደ ውጭ ሀገራት ጉዞ እንዳያደርጉ እገዳ ተላልፏል። ሚስተር ኦጉና አክለውም ቫይረሱ ከተገኘባቸው ሀገራት የሚመጡ ኬንያውያን ራሳቸውን ለተወሰነ ጊዜ ከማንኛውም ንክኪ አግልለው እንዲቀመጡ መክረዋል። ቢቢሲ የመረጃው ምንጭ ነው።